ዴይሊ ኒውስ ተከታታዮች፣ ወቅታዊና አዳዲስ መረጃዎችን ለመከታተል ቻናላችንን like፣ share እና subscribe በማድረግ ስለምትከታተሉን እጅግ እናመሰግናለን። ለሰዓቱ የተጠናከሩ መረጃዎች እነሆ። በኮሎኔል ደመቀ ዘውዱ ላይ የተደረገ ስለተባለው የግድያ ሙከራ አዳዲስ መረጃዎች እየወጡ ነው። በሌላ በኩል የትግራይ መከላከያ ኃይል ከምዕራብ ትግራይ ማስጠንቀቂያ ሰጠ። ህወሓት የፌዴራል መንግስት በትግራይ ህዝብ ላይ ሌላ ዙር ወረራ ለመፈጸም እያስፈራራ ይገኛል ሲል ከሰሰ። በአፋር የነበሩ የትግራይ ሰራዊት አባላት ወደ ትግራይ እየተመለሱ ነው። በመጨረሻ የኤርትራ ፕሬዝደንት ኢሳያስ አፈወርቂ ስለ ወታደሮቻቸው ብቃት የሚመለከት ማብራሪያ ሰጡ የሚሉና ሌሎች አዳዲስ መረጃዎች አሉን። አብራችሁን ቆዩ። በቅድሚያም ህወሓት የፌዴራል መንግስት በትግራይ ህዝብ ላይ ሌላ ዙር ወረራ ለመፈጸም እያስፈራራ ይገኛል አለ። ህወሓት ሳምንታዊ መልእክት በሚል ርዕስ ባወጣው መግለጫ ለሰላም ሲል በተጨናነቀው ህዝብ ላይ ተጨማሪ ስጋት መፍጠር ይቁም ብለዋል። የትግራይ ህዝብ በደረሰበት የዘር ማጥፋት ወንጀል እጅግ በከፋ የኑሮ ደረጃ ላይ ይገኛል ያለው የፓርቲ መግለጫ ሆን ተብሎ ከዘር ማጥፋት የተረፉት ወገኖቻችን አሁንም በወራሪ እየተገደሉ በበሽታና በረሃብ እየሞቱ እንደሆነ ጠቅሷል። የፕሪቶሪያ ስምምነት ከተፈረመ በኋላም በህዝቡ ላይ የሚደርሰው የዘር ማጥፋት ዘመቻ አለማቆሙንና በወራሪዎች ስር ያሉ ወገኖች አሁንም በማንነታቸው እየተገደሉ፣ እየታፈኑና እየተሰቃዩ እንደሆነ ፓርቲው በመግለጫው አስታውቋል። የትግራይ ህዝብ ጥያቄ በሰላማዊ ፖለቲካ ትግል እንዲመለስ በትዕግስት እየታገለ እንደሚገኝ አስታውሶ የኢትዮጵያ መንግስት የትግራይን ህዝብ ስቃይና ለሰላም የሚከፍለውን ዋጋ ከመረዳት ይልቅ አሁንም በትግራይ ህዝብ ላይ ሌላ ዙር ወረራ እያስፈራራ ይገኛል ብሏል። ከዚህ ባለፈም ትግራይን ለመዋከብና ከዋናው አጀንዳ ለማውጣት ከዚህም ከዚህም ታጣቂዎችን በማሰባሰብና በማስታጠቅ ላይ መሆኑን፣ ይህ ድርጊት ሙሉ በሙሉ ኃላፊነት የጎደለውና ከፕሪቶሪያው ስምምነት ጋር የሚጻረር መሆኑን የዓለም ማህበረሰብ ማወቅ እንዳለበት አሳስበዋል። የፌዴራል መንግስት በትግራይ ላይ ተጨማሪ ስጋት ከማድረግ ተቆጥቦ በፕሪቶሪያ ስምምነት የተጣለበትን ግዴታ በመወጣት ትግራይን መልሶ ለማቋቋም የበኩሉን አስተዋጽኦ ማድረግ እንዳለበት ፓርቲው በመግለጫው አሳስበዋል። በአሁኑ ወቅት የብልጽግና ካድሬዎች ህወሓትን ይመታል ብለው ያደራጁት ኃይል ግፋ በለው እያሉ ጦርነትን እያጀቡ ነው። ልክ ፋኖን ከዓመታት በፊት አንጥር መክት ወጥር እንዳሉት ሁሉ በአፋር የሚገኙ የትግራይ ታጣቂ ከትግራይ ጋር እንደማይዋጋ ይልቁንስ በወራሪዎች እጅ የወደቁትን አካባቢዎች ነጻ ለማውጣት እንደሚሰራ እየገለጸ ነው። አንዳንድ አስተያየት ሰጪዎች በበኩላቸው አይበለውና ታጣቂ ኃይሉ ከትግራይ ጋር ለመግጠም ከሞከረና ህወሓትን ከመታ በኋላ ትጥቅ ፍታ ተብሎ ሌላ ህግ ማስከበር ይኖር ይሆን የሚል ጥያቄ በማንሳት የኢትዮጵያ የሰላም ጸረ ብልጽግና ነው የምንለው በምክንያት ነው በማለት የብልጽግና ሴራ ምን እንደሆነ ለማጋለጥ ሞክረዋል። ብልጽግና ቀለል አድርጎ መሳሪያ አስታጥቆ፣ ስልጠና ሰጥቶ፣ የውጊያ ስትራቴጂ አዘጋጅቶና አደራጅቶ ጦርነት ይቆሰቁሳል። ትናንት ፋኖን በኢመደበኛ አደረጃጀት አስታጥቆ የተፈጠረውን ውድመትና ሀገራዊ ቀውስ በጠቅላይ short memory የተባለው ህዝብ ረስቶታል። ዛሬም ደግሞ ሌላ ታጣቂ ተደራጅቶ በትግራይ ጦርነት እየተጧጧፈ ነው። የብልጽግና ካድሬዎች ትናንት ፋኖን ሲሉ እንደነበረው ግፋ መክት አንጥር ብለው እያጫፈሩ ነው። በጎን በኩል ደግሞ ታጣቂዎች ህዝቡን ሰላም ነሱት ብለው ይጮሃሉ ያሉት እኚህ ወገኖች ምን አይነት ስርዓት ነው ቆይ ያዋለድ ነው በማለት ይጠይቃሉ። ሀገራችን ላይ በትንሹም በትልቁም ሁሉም የታጠቀው በብልጽግና ነው። በየዕለቱ በመንግስት የጸጥታ መዋቅር የሚልቀው ህዝብ በዚህ መልኩ ግፋ በለው ተብሎ በታደለ መሳሪያዎች ነው። እዚህ ሀገር ፈጽሞ ከብልጽግና የከፋ ስርዓት አይፈጠርም ሲሉ ገልጿል። በአፋር ከቆዩት የትግራይ ታጣቂዎች አንዳንዶቹ የብልጽግና ዓላማን አናሰካም በማለት ወደ ትግራይ ተመልሰው እየገቡ ናቸው። በሌላ መረጃ የኤርትራ ፕሬዝዳንት ኢሳያስ አፈወርቂ ስለ ወታደሮቻቸው ብቃት የሚመለከት ማብራሪያ ሰጡ። 37ኛው ዙር የሳዋ ወታደራዊ ሰልጣኞች ዛሬ ተመርቋል። እነዚህ የ12ኛ ክፍል ትምህርታቸውን ያጠናቀቁ ወደ 20 ሺህ የሚጠጉ ሰልጣኞች በሚመረቁበት ወቅት የአገሪቱ ፕሬዝዳንት ኢሳያስ አፈወርቂ ተገኝተዋል። ፕሬዝዳንቱ ባደረጉት ንግግር የኤርትራ ሕዝብ ለነጻነቱ ባደረገው የ50 ዓመት ትግል በመብቱ ላይ ያለውን ጽኑ አቋም፣ ቁርጠኝነት፣ ጀግንነት፣ ጽናት፣ ታታሪነትና ሞራል አስመስክረዋል ብሏል። ጨምረውም ባለፉት 34 ዓመታት የተጓዝንበት መንገድ ሉዓላዊነታችንን ለማስጠበቅ ሁሉንም አይነት ተቃውሞችን በማቋቋም ለዘላቂ ልማትና ትውልድ ለማፍራት ቁርጠኛ መሆናችንን ያሳየንበት ነው ካሉ በኋላ ለተመራቂዎች እንኳን ደስ ያላችሁ የሚል መልእክት አስተላልፈዋል። ከቀናት በፊት የግብጽና የኤርትራ ውጭ ጉዳይ ሚኒስተሮች በአፍሪካ ቀንድ ወቅታዊ ሁኔታ ላይ በቀይ ባህር ዙሪያ በስልክ መምከራቸው ይታወሳል። የግብጽ ውጭ ጉዳይ ሚኒስተር ባድር አብድላቲና የኤርትራ የውጭ ጉዳይ ሚኒስትር ኦስማን ሳላህ በአፍሪካ ቀንድ ወቅታዊ ሁኔታና በቀይ ባህር ዙሪያ በስልክ መክረዋል። የግብጽ የውጭ ጉዳይ ሚኒስትር ባድር አብድላቲና የኤርትራ አቻቸው ኦስማን ሳሌህ በሀገሪቱ መካከል በሁለትዮሽ ግንኙነትና በፖለቲካዊ ምክክር የተገኘው ተጨባጭ እድገት ሲሉ የገለጹትን ለማሳደግ ተወያይተዋል ሲሉ አህራም ጋዜጣ በዘገባው አስታውቋል። በተለያዩ ዘርፎች ያለውን ትብብር ማጠናከር አስፈላጊ መሆኑን አጽንኦት ሰጥተዋል ብሏል ዘገባው። በተጨማሪ ሁለቱ ሚኒስትሮች የሀገሪቱን ትብብርና ትስስር ለማጠናከር የተወያዩት የግብፁ ፕሬዚዳንት አብደልፋታህ አልሲሲና የኤርትራው ፕሬዚዳንት ኢሳያስ አፈወርቂ ያስቀመጡትን መምሪያ ተከትሎ ነው ሲል ጠቁሟል። ሁለቱም ውጭ ጉዳይ ሚኒስትሮች በስልክ ባደረጉት ምክክራቸው የሁለቱን ሀገራት ተጠቃሚ በሚያደርጉ በተለያዩ የቀጠናው ጉዳዮች መክረዋል ያለው ዘገባው፣ በተለይም ደግሞ በአፍሪካ ቀንድ ወቅታዊ ሁኔታና በቀይ ባህር ዙሪያ መወያየታቸውን አስታውቋል። ሁለቱም ሚኒስትሮች የቀጠናውን ደህንነትና መረጋጋት ለማሳደግ በጋራ በቅንጅት የሚያካሂዱትን ትብብር መቀጠል አስፈላጊ መሆኑን አረጋግጧል ብለዋል። የግብጽ ውጭ ጉዳይ ሚኒስትር ኤርትራ ለማልማት የምታደርገው ጥረት ሀገራቸው እንደምትደግፍ አስታውቀዋል ያለው ዘገባው፣ በተለይም የልማት ፕሮጀክቶቿንና መረጋጋትን ለማስጠበቅ የምታደርገውን ጥረት ለመደገፍ ግብጽ ያላትን ቁርጠኝነት አጽንኦት ሰጥተዋል ገልጸዋል ብሏል። በተመሳሳይ የግብጽ ፕሬዚዳንት አብደልፋታህ አልሲሲ የሶማሊያ ፕሬዚዳንት ሐሰን ሼክ ማህሙድን በግብጽ የባህር ጠረፍ ከተማ አልአላማይን ሰኔ 29 ቀን 2017 ዓ.ም ተቀብለው ባነጋገሩበት በድጋሚ በቀይ ባህር ደህንነት ላይ ያተኮረ መልእክት ማስተላለፋቸውን የተመለከተ ዘገባ ማቅረባችን ይታወሳል። የቀይ ባህርን ደህንነት ለማስጠበቅ እንደሚሰሩ በመግለጽ ግብጽ ለሶማሊያ የምታደርገውን ወታደራዊ ድጋፍ አጠናክራ ትቀጥላለች ማለታቸውን በዘገባው ተካቷል። በሌላ መረጃ የትግራይ መከላከያ ኃይል ከምዕራብ ትግራይ ማስጠንቀቂያ ሰጠ። የትግራይ መከላከያ ኃይል TDF በአድዋ ከተማ አዳዲስ ሰልጣኝ ወታደሮችን ባስመረቀበት ወቅትም ማስጠንቀቂያ ሰጥቷል። ይህ የአድዋ የምርቃት ስነ ስርዓት TDF በምዕራብ ትግራይ ሸረሪና በተባለው አካባቢ ከሚያሰለጥናቸው ልዩ ታጣቂዎች ጋር ያለውን ግንኙነት ቀጠናዊ የጂኦፖለቲካዊ ትስስሮችን ይበልጥ ጠበቅ እንዲል አድርጎታል። የህወሓት ልሳን የሆነው ወይን የተሰኘው ሚዲያ እንደዘገበ ከሆነ ምርቃቱ የተካሄደው በአድዋ ከተማ በሚገኙ የካቲት 11 ስታዲየም ነው። የተመረቁት ወታደሮች የ Army 42 ኮር 423 አባላት ናቸው። በስነ ስርዓቱ ላይ የTDF ከፍተኛ አዛዦች እንዲሁም የዞንና ወረዳ አመራሮችና የአድዋ ከተማ ነዋሪዎች ተገኝተዋል። ሰልጣኞቹ በምርቃቱ ላይ የተለያዩ ወታደራዊ ትርኢቶችንና የኮማንዶ ዝግጅቶቻቸውን አቅርበዋል። የትክክለኛ ቁጥራቸው ግን አልተገለጸም። በምዕራብ ትግራይ ሱዳን አጠገብ የሚሰለጥኑ የትግራይ ሰራዊት በአባላት ወሳኝ ቀጠናዊ ትስስሮች እያደረጉ መሆናቸው ይነገራል። ይህ የTDF በአድዋ ወታደሮችን የሚያስመርቅበት ወቅት ከቅርብ ጊዜ በምዕራብ ትግራይም ወታደራዊ ልዩ ስልጠና እየሰጠ መሆኑን መግለጹን ተከትሎ ነው። ይህንን ተከትሎ የኢትዮጵያ የደህንነት መስሪያ ቤት መረጃዎች የትግራይ የጦር መሳሪያዎችን ወደ ትግራይ የሚያስገባው እንዲሁም ታጣቂዎችን በፖርት ሱዳን የሚልከው በኤርትራ በኩል ነው። የትግራይ የጦር መኮንኖችም ወደ አስመራ መመለስ አብዝተዋል የሚል መሰረት የሌለው ክስ ማቅረብ ጀምረዋል። ይህ በምዕራብ ትግራይ ያለው ስልጠና በሱዳን የጦር ኃይሎች መሪ ከሆኑት ጀነራል አብደልፋታህ አልቡርሃን ጋር የተፈጠረ የትብብር ግንኙነት አካል እንደሆነ ክሱ ይጨምራል። በሱዳን የሚገኙና የቀድሞ የተባበሩት መንግስታት ሰላም አስከባሪ ኃይል የነበሩት በአብይ አህመድ መንግስት ከስምሪቱ እንዲመነጠሩ የተደረጉት የቀድሞ የኢትዮጵያ መከላከያ ሰራዊት አባላት ስልጠናውን አጠናክረው ቀጥለውበታል የሚል ስጋት ያለው የብልጽግና መንግስት አልቡርሃን ለትግራይ ሰራዊት ወታደራዊ ድጋፍ ለመስጠት ቃል መግባታቸውን እየገለጸ ይገኛል። የትግራይ ሰራዊት በአድዋ ወታደሮችን ማስመረቁና በምዕራብ ትግራይ የልዩ ወታደራዊ ስልጠና ማስጀመሩ በቀጠናው ያሉትን የጂኦፖለቲካ ውጥረቶች ይበልጥ ያባብሰዋል ሲሉ የፖለቲካ ተንታኞች የሚናገሩ ሲሆን መፍትሄው የፕሪቶሪያው ስምምነት በትክክል መተግበር እንዳለበት ነው የሚመክሩት። በተለይም የግብጽ የውጭ ጉዳይ ሚኒስተር ከ3 ቀን በፊት ወደ ኤርትራው አቻቸው መደወላቸውም በዚህ የኃይል ሚዛን ውስጥ አዳዲስ ተዋናዮች እየተጨመሩ መሆኑን ያመለክታል ሲልም አክለዋል። የትግራይ ሰራዊት ሰልጣኞች የብልጽግና መንግስት ሆን ብሎ ችላ እያለው ያለው የትግራይ ጉዳይ ወደ ሌላ አቅጣጫ እንዲያመራ እየተደረገ በመሆኑ በኢትዮጵያ ውስጥ ያለው የጸጥታ ሁኔታ የበለጠ ውስብስብ ሊያደርገው ይችላል ተብሏል። የፕሪቶሪያው ስምምነት የማይተገበር ከሆነ ቀጠናዊ ግንኙነቶችን አስቸጋሪ ሊያደርግ እንደሚችል በመጠቆም በኢትዮጵያ፣ በሱዳን፣ በኤርትራና በግብጽ መካከል ያለው ትስስር መረብ የትግራይን ጉዳይ ሲጨመርበት ይበልጥ ሊሻክር ይችላል ብሏል። የኃይል ሚዛን በተመለከተ ደግሞ ይሄ የትግራይ ወታደራዊ ዝግጅት በቀጠናው ያለው የኃይል ሚዛን በመቀየር በምስራቅ አፍሪካ የሰላምና የጸጥታ ሁኔታ ላይ ጉልህ ተጽዕኖ ሊያሳድር ይችላል ሲሉ አስተያየታቸውን ሰጥተዋል። በአጠቃላይ በአድዋ የተካሄደው የምረቃት ስነ ስርዓት ከሱዳንና ኤርትራ ጋር በተያያዘ ከሚናፈሱት መረጃዎች ጋር ተደማምሮ የትግራይ መከላከያ ኃይል በቀጠናው ያለውን ሚና እንደገና እያጠናከረ እንደሆነ ያመለክታል ተብሏል። የአብይ አህመድ መንግስት ትግራይን ድጋሚ እወራለሁ ማለቱን ተከትሎም የትግራይ ሰራዊት ምላሽ መስጠቱን ይታወቃል። አብይ አህመድ በቅርቡ በፓርላማ ውስጥ አቅማችን እንደ ትናንቱ አይደለም፣ የትግራይ ህዝብ እንደ አይጥ እንጫወትበታለን ማለቱን ተከትሎ TDF በአድዋ 42ኛው ሰራዊት ኮማንዶ ብርጌድ በተመረቀበት ወቅት ጀነራል ኃይለስላሴ ግርማይ ወድም ቤቴ በሰጠው ምላሽ የተወረረ መሬታችሁንና የተፈናቀሉ ዜጎቻችሁ የሚመለከት ጥያቄ የምታነሱ ከሆነ መልሰን እንወጋቸዋለን እያሉ ነው። ዛሬ እንደ ትናንት አይደለም እያሉ ነው በማለት እኛም ጦርነትን ለመቀልበስ እየተዘጋጀን ነው፣ ካለፈው የተሻለ አቅም ገንብተናል፣ የጨመርነው አዲስ ወታደራዊ አቅም አለ ብለዋል። ከዚህ በተጨማሪ ሻዕቢያና ፋኖ ትናንት ከአብይ አህመድ ጎን ተሰልፈው ወግተውናል። አሁን ግን ቢቻል ከኛ ጋር ሆነው እንደሚዘምቱ እናደርጋለን፣ ካልሆነ ግን ከ4 ኪሎ መንግስት ተሰልፈው እንደማይወግን አረጋግጠናል። እኛ ከሌሎች ጋር አጋርነትን ስንጨምር ኪሎ ያለው ጠላት ወዳጆቹን አጥቷል እና አብይ በአዲስ መሳሪያ እያስፈራሩን ነው። ትናንት ያልነበረ ቴክኖሎጂ የጦር መሳሪያ አለን እያሉ ይዝታሉ። እንደውም ትናንት ያልነበረን መሳሪያ ያለን እኛው ነን፣ ያለውንም የፈረሰና ያዋረደ ጠላት ነው ሲል ነው ምላሽ የሰጠው።
ሕዚ ከም ቀደም ኣይኮናን፣ ቴክኖሎጂ ወኒንና ኢና። ኢድኩምን እግርኹምን መልሓስኩምን ኣሪምኩም ኮፍ በሉ። ዝበልናኩም ስምዑ፣ ዝበልናኩም ግበሩ። ተደኣ ዘይኮይኑ ሓላፍነት ኣይንወስድን ንበሃል ኣለና። እዚ እናሰማዕኻ ከመይ ጌርካ ስኽ ክበሃል? መጻና እንዳተባሃልካ ኢድካን እግርኻን ኮርሚኻ ክትጸንሕ። ስለዚ እቲ መማረፂ ፈሪሕኻ መሬትካ ምርካብ ኣርኪብካ ክትነብር፣ ፈሪሕኻ ህዝብኻ በቲንካ ክትነብር፣ ፈሪሕኻ ሉዓላውነትካ ጥሒስካ ክትነብር ብዝኾነ መንገዲ ኣእምሮ ትግራዋይ ኣይፈቕዶን። ንባዕልና ክንከላኸል ኢና፣ ሉዓላውነትና ክነኽብር ኢና፣ ምእንተ እዚኣ ድማ ክንዳሎ ኢና። ንሕና እውን ከምቲ ንሳቶም ኣብ ናይ ትማሊ ኣይኮናን ዘለና፣ ሕዚ ወሲኽና ኢና ዝብሉና ዘለዉ፣ ንሕና እውን ኣብ ናይ ትማሊ ኣይኮናን ዘለና። ንሕና ሰለስተ ነገር ጋሊህና ኢና። ካብ ድምፂ ፍሕኛ ሓሊፉ ድምፂ ቁምቡላ፣ ድምፂ ሚሳይላት ዘይፈልጥ ዝነበረ መንእሰይ፣ እዚ ከይፈለጠ ዓዱ ከድሕን ዝኾነ ይኹን ኢሉ ዝተዓጠቐ፣ ዕጥቂ ኣልዒሉ ዝመከተ፣ ህልውንኡ ዘቐፀለ፣ ሕዚ ግን ውግእ ለሚዱ፣ ጥበብ ክኢሉ፣ ዘይነበረ ኩሉ ወሲኹ እዩ። ካልኣይ ባዕልኻ ዓርሰ ምክልኻል ጌርካ ባዕልኻ ከም እትድሕን ዓርሰ እምነት ፈጢሩ እዩ። ሓደ እዚ። ካልኣይ ትማሊ ፀላእቲ ኮይኖም ዝወግኡ ዝነበሩ ተኾነ እንተኾነ መሓዙት ይኾኑ፣ ተዘይኮነ ከዓ ይወግእዎን። ሕዚ ንዓና ወሰኽ እዩ፣ ንዓኣቶም ግን ቀንስ እዩ። እዚ እውን ኣብ ናይ ትማሊ ኣይኮናን ዘለና። ኣብ ናይ ትማሊ ዘየለዉ ዝቐነሱ እሶም እዮም።
በመጨረሻ በኮሎኔል ደመቀ ዘውዱ ላይ ተደረገ ስለተባለው የግድያ ሙከራ አዳዲስ መረጃዎች እየወጡ ነው። ሐምሌ 5 ቀን 2008 ዓ.ም ቲያትር ከመጋረጃው ጀርባ የነበረው መራር ሀቅ ተዘርግፏል። የሐምሌ 5ቱ ቲያትር ዋና ተዋናዮች እነ ገዱና ደመቀ መኮንን ብአዴኖች፣ አርታኢ ደግሞ ኦሮማራዎች ነበሩ ተብለዋል። እንደ ጀብድ የሚነገረው የሐምሌ 5 2008 ዓ.ም ድራማ በብአዴን እንደተቀነባበረ አሳምረን እናውቃለን ያሉት ሀቁን የዘረገፉት ምንጮች ጉዳይ እንደሚመለከተው ዘርግፈውታል። ወደ ኮሎኔል ደመቀ ቤት ፌዴራል ፖሊሶች እንደሚሄዱ ቀድሞ ይታወቅ ነበር። ከመሄዳቸው ከሰዓታት በፊት ኮሎኔል ደመቀና ሚስቱ ልጁን ከሌላ ሰው ቤት አስጠግተዋል። በድራማው ቅደም ተከተል መሰረት ተጨማሪ ታጣቂ ከቤቱ አስገብተው እንደጠበቃቸው ተጨባጭ መረጃ አለን። በድራማ መሃል እንደ ሲሳይ ታከለና ሰጠኝ ባብል አይነት የጦስ ዶሮዎች እንዲሁም ዘጠኝ የፌዴራል ፖሊሶች የህይወት መስዋዕትነት ከፍለዋል። በወቅቱ በሴራ የህይወትነት መስዋዕትነት ከከፈሉት ዘጠኙ የፌዴራል ፖሊሶች ወይም በመንጋው አጠራር የትግራይ ልዩ ኃይል መካከል አንድ የትግራይ ተወላጅ አልነበረም። መጨረሻ ላይም ኮሎኔል ደመቀና ጓደኞቹ በቤቱ እንደተከበቡ ምንም ከባድ መሳሪያ ሳይተኮስባቸው ቤት ውስጥ ባልነበሩት ህፃንና ባለቤቱ ተሳቦ የብአዴን ባለስልጣናትና ረብጣ ገንዘብ በእጁ ያስገባው የ33ኛ ክፍለ ጦር ጀነራል አማካኝነት እጁን በሰላም እንዲሰጥ ተደረገ። የብአዴን ኦሮማራ ድራማ ቀጥሎ ኮሎኔሉ ወደ ፌዴራልም እንዳይሄድ ተደረገ። የክስ ቋጠሮውንም ለጸረ ኢህአዴግ ማለትም ህወሓት ፖለቲካ ፕሮፓጋንዳ በደንብ ተጠቀሙበት። መንጋ ጥያቄ አእምሮ ስለማያውቅ እንጂ በለውጡ ዋዜማ ወቅት በነበረ ኢንተርቪው ላይ የብአዴኑ የስራ ቁንጮ አቶ ደመቀ መኮንን የጎንደርን ሐምሌ 5 ጉዳይ እንዴት እንደወጣ ነው ሳስበው ይገርመኛል ሲል ጠቀስ አድርጎ አልፏል። በነገራችን ላይ ኮሎኔል ደመቀ ዘውዱ በወልቃይት አስመላሽ ኮሚቴ ስም ብአዴኖች ጋር የሴራ ፖለቲካ ጋብቻ የፈጸመው ቀደም ብሎ ነው። በሚቀጥለው ህዳር 2008 ዓ.ም መተማና ቋራ ምን ሲሰራ እንደነበር በቪዲዮ ማስረጃ እናቀርባለን ብለዋል። ይህንን ሀቅ የማታውቅ ፖለቲከኛ ተንታኝ ነኝ የምትሉና ከሐምሌ 5 ኪነታዊ ጀብድ ጋር የተፈጠሩ የጀግንነት ትርክቶችን እውነት መስሏችሁ የምትዳክሩ ተጨማሪ ማብራሪያ ካስፈለጋችሁ ወደ እኔ ጎራ በሉ። በጊዜው ከቦታ ሆነን ከመንጋው ገለል ብለን ስንታዘብ ነበርን ያሉት ምንጮቻችን፣ ይኸው ከዚህ ጊዜ ጀምሮ በጎንደር ከተማ የተተከለው ስርዓት አልበኝነትና ብሔር ተኮር ወይም ማንነት ተኮር ጥቃት እንደ ባህል ተሰንቅሮ የጎንደር ከተማ ሁሉን አቀፍ crisis ና የቁልቁለት ጉዞ ተለኩሶ ከጊዜ ወደ ጊዜ የማህበረሰብ መበስበስ ደረጃ ደርሷል ሲሉ መረጃውን አጋርተውናል። የአሁኑ እነ ደመቀ ዘውዱ እሺ ካሉ በሰላም፣ እምቢ ካሉ ደግሞ በትግራይ ሰራዊት እስከሚነቀሉ ድረስ የሌላ ማንነት ለመትከል እየሞከሩ ነው። እነ ወይዘሮ እጅጋየሁ በየነ ግና ስለ ምዕራብ ትግራይና ራያ እንዴት በአፄ ኃይለሥላሴ እንደተቋረጠ የልጅነት ትዝታቸውን በማስታወስ እውነቱን እያፈረጡት ነው።
አፄ ኃይለሥላሴም እኮ በነበሩ ጊዜ እኔ አስታውሳለሁኝ፣ ልጅም ወጣት ነበርኩኝ። እናቴም በጣም ለሳቸው ቅርብ ነበረች። መታ ቤት ስታዝን አንድ ጊዜ 43 ዓመተ ምህረት ይሁን 42 ይሁንም ያየሁትም አለኝ። ቀዳማይ ወያኔ የሚባል ደፍሯቸው የማይደፈረውን ስለደፈረ እኔ እያለሁ የትግራይ ሕዝብ እንደው እርጥብ አይበላትም ብለው ወልቃይት ጠገዴን እንደው ለጎንደር ቢሰጥ ለአቤቱታም ቁልቁል ብሎ መሄድ ይጠቅመዋል ብለው ወልቃይት ጠገዴን ለጎንደር፣ ራያና አዘቦን ደግሞ ይቀርበዋል ብለው ለወሎ እንደሰጡ ስትናደድ እናቴ ያውቃለሁ፣ አስታውሳለሁ። የራሳቸው ጀኔራል ወልደ ዮሐንስ ተክሉም የእናቴ ባልም አብረው ሲያዝኑ አይቻልም፣ በአይኔ አይቻልም። ሰው ለራሱ የራሱን ያስተካክላል። ሲደፈር ለምን ተደፈርኩ ይላል። ይሄ እኔን አይመለከትም። እውቀቱም ስለሌለኝ ያየሁትን የሰማሁትን ያህል ነው ማወራልህ።